ዛላምበሳ ላይ 11ኛ ክፍለ ጦር እንዳልነበረች ሆነች።
ሳሞራ ነበር ይዟቸው።
ሳሞራ ነበር የሚያዘው። ወዲ መድን የሚባል ብርሃኔ አስመላሽም ነበረ። ያቺን ኮማንዶ ይዞ ሄዶ እሱ ነው። ከዛ እዛ ክፍለ ጦሯ ስትደመሰስ ሳሞራ ሸሽቶ ወደ አዲግራት ነው የገባው። ክፍለ ጦሯም እንዳልነበረች ሆነች። ከዛ በኋላ ነው እንግዲህ እንደ አዲስ መዋቅር ውስጥ የተገባው ማለት ነው። በባድሜም ግንባር እንደውም እስከ እንትና ነበር የዛን ጊዜ አበባ ታደሰና አሁንም ወደዛ ወድ መድን ተልኮ ነበሩ። ወድም ቤቴ የሚባል ነበር ኃይለ ስላሴ ግርማይ ወደ ባድሜ ሽራሮ ግንባር የመጡት። ከዛ እዛም ጦራቸው ተመታ። አበባም ሸሼ፣ ወድም ቤቴም ሸሼ፣ ወድ መድንም ሸሹ። በኋላ ጦርነቱ ቆመ። እንግዲህ ሶስቱ ግንባሮች ተከፈቱ። አንደኛ ቡሬ ግንባር ነበረ። ቡሬ ግንባር ላይ አዛዥ የአንደኛ ኮር አዛዥ የነበረው ባጫ ነው። ባጫ ድሮም ለብሔራዊ ተዋጽኦ ብሎ የተመደበ እንጂ አዋጊም አልነበረም። እንደ አዋጊም ብርጋዴር ጀነራል ነው። ምንም አይነት የውጊያ ብቃት የለውም፣ ልምድም አልነበረውም። ብአዴን ውስጥ ወይም ኢህዴን ውስጥ ክነት ነበረ። ከዛ ነው ወደ ኦፒዲኦ ማዕከላዊ ኮሚቴ ያመጡት እና በብሔር ተዋጽኦ ባጫን ምስራቅ ላይ አዛዥ ያደረጉ ምንም ዋጋ የለውም። ሳሬ ነበር ድሮም የሚመራ። ልክ ግንባሩ እንደተመሰረተ ሳሬ ጦሩን ይዞ ወደ ቡሬ ተንቀሳቀሰ።
ጀነራል ባጫ እዛው ቀሩ።
ጀነራል ባጫ ከኪነቶች ጋር እዛው ቀሩ። ኪነት በኋላ ኪነቶቹም ሄደዋል። ባጫ ብቻውን ቀረ። እነዚህ ቀሪ ክፍል የሚባሉ ምንም አይነት ስራ መስራት የማይችሉ አንካሳ ሰባራዎችን ይዞ እዛው ቀረ።